በክርስቶስ የተቆጠሩልን መንፈሳዊ በረከቶች በሚል ነው እንግዲህ እየተማማርን ያለ ነው ማለት ነው። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ ያለውን በረከት ነው እየተመለከትን ያለ ነው። ወደ 6 የሚሆኑ በረከቶች አሉ። ኤፌሶን ምዕራፍ 1 ከቁጥር 4 ጀምሮ እስከ 14 ድረስ እንግዲህ አንደኛ በክርስቶስ ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ ተመርጠናል። ሁለተኛ በክርስቶስ ልጆቹ የእግዚአብሔር ልጆች እንድንሆን አስቀድመን ደግሞ ተወስነናል። ሶስተኛ ላይ የተመለከትነው በክርስቶስ ደም ወይም በደሙ ቤዛነትና የዕድሜ ዘመን የኃጢአት ስርየትን አግኝተናል። አራተኛ መጨረሻ ላይ እንግዲህ ታስታውሱ ከሆነ የተማማርነው በክርስቶስ ሊያደርግ ያለውን ሐሳቡን የዘላለም እቅዱን ደግሞ አስታውቆናል ማለት ነው። ዛሬ የምንመለከተው ደግሞ በክርስቶስ አስቀድመን የተወሰንን እኛ ርስትን ደግሞ እንደተቀበልን ነው እንግዲህ የምንማማረው ማለት ነው። አባባ ጸጋ ጨምርልን፣ ጸጋ ጨምርልን። ኤፌሶን ምዕራፍ 1 ከቁጥር 11 ጀምሮ እስከ 12 ድረስ በክርስቶስ የተቆጠሩልን መንፈሳዊ በረከቶች ብለን ስናጠና ዛሬ የምንመለከተው አምስተኛው በክርስቶስ ርስትን እንቀበል ዘንድ አስቀድመን ደግሞ ተወስነናል። በክርስቶስ ርስትን ተቀበልን። ኤፌሶን 1 ቁጥር 11 የእግዚአብሔር ቃል እንዲህ ይላል፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ አሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። እንግዲህ አባት ሆይ በኢየሱስ ክርስቶስ ስም ስለ ቅዱሱ ቃልህ እናመሰግንሃለን። እንግዲህ ገና ሲጀምር እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ አሳብ ብሎ ሐዋርያው ይጀምራል። በዚህ ቃል ውስጥ የምንመለከተው የእግዚአብሔርን ሉዓላዊነት ነው። በሁኔታ ላይ ያልተመሰረተ፣ በራሱ ምክር የሚሰራ፣ እንደ ራሱ ሐሳብ የሚንቀሳቀስ ሉዓላዊ የሆነ አምላክ አለ። ሉዓላዊ የሆነ አምላክ አለ። የራሱ ፈቃድ፣ የራሱ ምክር፣ የራሱ ሐሳብ አለ። በራሱ ፈቃድ ደግሞም በራሱ ምክር ደግሞም በራሱ ሐሳብ የፍጥረት ጣልቃ ገብነት የሌለበት ሁሉን በገዛ ፈቃዱና በገዛ ሐሳቡ ደግሞም በገዛ ምክሩ የሚፈጽም ሉዓላዊ አምላክ አለ። ሉዓላዊ አምላክ አለ። ሁሉን እንደ ፈቃዱ ምክር የሚሰራ እግዚአብሔር ሉዓላዊ ነው ሲባል እርሱ አያገባውም የሚባልበት ቦታ የለም። ወደድንም ጠላንም የእርሱ ሉዓላዊ ሐሳብ ብቻ ነው የሚፈጸም። የእርሱን ሉዓላዊ ሐሳብ መጠምዘዝ አይቻልም። አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የኛ የእውቀት ውስንነት የእርሱን ሉዓላዊነት ሊያስቀርም ሊጋፋም አይችልም። ቅዱሳን፣ በእያንዳንዳችን ሕይወት እግዚአብሔር ሉዓላዊ ነው። ገባንም አልገባንም፣ ተረዳነውም አልተረዳነውም እግዚአብሔር ሉዓላዊ አምላክ ነው። የፈለገውን ማድረግ የሚችል፣ በራሱ ፈቃድ የሚንቀሳቀስ፣ የራሱ ምክር ያለው፣ እንዲሁም የራሱን ሐሳብ የሚያስፈጽም ሉዓላዊ የሆነ አምላክ ነው ያለን። እናመሰግናለን። እዚህ ቦታ ላይ እንደ ፈቃዱ ምክር ሲል አያችሁ፣ እዚህ ጋር የራሱ የሆነ counsel አለው፣ የራሱ የሆነ ምክር አለው። ለዚያ ነው እግዚአብሔር ከፍጥረት ጋር ተመካክሮ አልፈጠረም፣ ከኛም ጋር ተመካክሮ አላዳነንም፣ በመጨረሻም ከኛም ጋር ተመካክሮ አይደለም ዓለምን ወደ ፍጻሜ የሚያመጣት። እግዚአብሔር ከመላእክት ጋር ተመካክሮ አልፈጠረም፣ ፍጥረትን ሁሉ አልፈጠረም። ቀጥሎ ከመላእክት ጋር ተመካክሮ አላዳነንም።
ደግሞም ከመላእክት ጋር ተመካክሮ ዓለምን ወደ ፍጻሜ አያመጣም። Okay፣ ሁሉን በራሱ ምክር የሚሰራ ምክር counsel አለው። እዚህ ቦታ ውስጥ የሚገርመው ነገር እግዚአብሔር ሥላሴ መሆኑን እንኳን እንረዳለን። ሥላሴ ስለሆነ የራሱ ምክር ስላለው በአብ በወልድ በመንፈስ ቅዱስ ሶስት አካላት ውስጥ ያለ ምክር አለ። Not ሶስት አምላክ፣ ሶስት አካላት ያሉት ስንት አምላክ ነው ያለን ቅዱሳን? አንድ አምላክ ነው ያለን። አንድ አምላክ ነው ያለን። ሶስት አካላት ያሉት አንድ አምላክ አለን። ሥላሴን እንደተማማር ነው። አያችሁ ቅዱሳን፣ ሥላሴን እንደተማማር። ከዚህ የተነሳ ፍጥረትን በፈጠረበት ጊዜ እግዚአብሔር ከመላእክት ጋር አልተመካከረም። ከሰው ጋር እንዳንል ደግሞ ፍጥረትን በፈጠረበት ጊዜ የሰው ልጅ ራሱ ገና አልተፈጠረም። የሰው ልጅ የፍጥረት ሁሉ ፍጻሜ የፍጥረት ሁሉ ማብቂያ ላይ ነው የተፈጠረው። አያችሁ፣ ፍጥረት ሁሉ ከተፈጠረ በኋላ ነው የሰው ልጅ የመጣው። ስለዚህ እግዚአብሔር ከሰው ልጅ ጋር ተመካክሮ ስላልፈጠረ ከሰው ልጅ ጋር ተመካክሮ አያድንህም እና የራሱ ምክር አለው። ከዘላለም ዘመናት በፊት የራሱ counsel አለው። በዚህ ውስጥ እግዚአብሔር ሥላሴ ስለሆነ ከመላእክትም ደግሞም ከሰው ልጆች ጋር አይመካከርም። አባቶ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እውነተኛ አምላክ ሶስት አካላት ያለው አንድ አምላክ አለን። የራሱ ምክር ያለው ነገርን ሊያደርግ ሲል የራሱ ምክር አለው። ነገርን ሊከውን ሲል፣ ነገርን ሊፈጽም ሲል በራሱ ምክርና ሐሳብ የሚሰራ ሉዓላዊ አምላክ አለን። ሉዓላዊ አምላክ አለን። እናመሰግንሃለን። ስለዚህ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ። ስለዚህ እግዚአብሔር አንተን አማክሮ ዓለምን አልፈጠረምና አንተን አማክሮ አይደለም የሚያድንህ። አንተን አማክሮ አይደለም የሚያድንህ። እስኪ ምን ይሻላል አንተን ለማዳን እስኪ እንደው ምን እናድርግ ብሎ አማክሮህ አይደለም። የራሱ ምክር አለው። አርፋችሁ ተቀመጡ። ሃይማኖተኞች በሥላሴ ሐሳብ ውስጥ እጃችሁን አታስገቡ። እግዚአብሔር ከአንተ ጋር ተመካክሮ አይደለም አንተ በሌለህበት። አሁን በዚህ ሰዓት ያላችሁ ቅዱሳን የዛሬ 2000 ዓመት ነበራችሁ እንዴ? የዛሬ 2000 ዓመት ነበር። ደህንነታችን የተፈጸመው የዛሬ 2000 ዓመት የተፈጸመው እንኳን ከዘላለም ዘመናት በፊት የአብ እቅድ ውስጥ መግባት ነውና አብ በልጁ የፈጸመው የማዳን ስራ ውስጥ የዛሬ 2000 ዓመት እንኳን አልነበራችሁም። ስለዚህ በሌላችሁበት ነው ደህንነታችሁ የተፈጸመው። አለቀ። እንኳን ዘላለሙን እንመጣበታለን። ከዘላለም መወሰን ከዘላለም መመረጥ የሚለውን እንመጣበታለን። እሱን ተውትና ከዘላለሙ መሄዱን ለጊዜው እናቆመው እና የዛሬ 2000 ዓመት ከኛ መካከል የነበረ ሰው አለ? የነበረ ሰው አለ? ታዲያ ካልነበርክ እግዚአብሔር አንተን አማክሮ ነው እንደሚያድን? አለቀ እኮ፣ ደህንነቱ ተፈጽሟል እኮ አለቀ። እናንተን ለማዳን ምን ብናደርግ ይሻላል? አንተም የሆነ አስተዋጽኦ ማድረግ አለብህ፣ እኔም ደግሞ አይልህም። እግዚአብሔር የራሱን ነገር ጨርሷል ጨርሷል። የዛሬ 2000 ዓመት ባለቀው ነገር ውስጥ ነው በነፃ የምትገባው፣ በነፃ የምትገባው። አባቶይ በጌታ በኢየሱስ ስም እናመሰግንሃለን። ስለዚህ እንደ ፈቃዱ ምክር ሁሉን የሚሰራ እግዚአብሔር ሉዓላዊ ነው። እግዚአብሔር ይሄ ያገባዋል ይሄኛው አያገባውም አይባልም። በሁሉም ነገር ላይ እሱ ሉዓላዊ ነው። የፈጠረውን ፍጥረት ሁሉ የሚቆጣጠር፣ የፍጥረትን እንቅስቃሴ የሚቆጣጠር፣ የፈጠረውን ፍጥረት ሁሉ እንዴት ወደ ፍጻሜ እንደሚያመጣ ከዘላለም ዘመናት በፊት በክርስቶስ አስቀድሞ የወሰናቸውን እንዴት አድርጎ እንደሚጠራቸው፣ እንዴት አድርጎ እንደሚያጸድቃቸው፣ እንዴት አድርጎ እንደሚያከብራቸው፣ እንዴት አድርጎ ርስትን እንደሚያካፍላቸው አሁን አይደለም የሚያስበው። ከዘላለም ዘመናት በፊት እቅዱን ጨርሷል። ይሄው ምክር ማለት እኮ እቅድ ማለት ነው። የራሱ counsel አለው።
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ ሶስት አካላት ያለው አንድ አምላክ የራሱ ምክር አለው። እናመሰግንሃለን። ስለዚህ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ አሳብ፣ አሳብ አላዋጣህም አንተ፣ እንደ እርሱ አሳብ ነው ነገራችን ሁሉ ያለቀው። ሆ እናመሰግንሃለን። ቀጥሎ ምን ይላል? አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ዛሬም አስቀድሞ መወሰን ይመጣል። ዛሬም ምርጫ ይመጣል። ተመልከቱ፣ ከዚህ በፊት እንደተማማርነው ስለ አስቀድሞ መወሰን፣ ስለ ዘላለማዊ ምርጫ እዚህ ጋር ደግሞ ይደግመዋል። አስቀድመን የተወሰንን፣ ከዘላለም ዘመናት በፊት በሌለንበት በልጁ የተወሰንን፣ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ያዕቆብና ኤሳው ገና በእናታቸው ማህፀን ውስጥ ሳሉ ነው ሁሉ ነገር ያለቀው። ስለዚህ ልጆቹ ገና ሳይወለዱ፣ ከዚያ የምንማረው ነገር ምንድን ነው? ያንተና የኛ ደህንነት ሳንከሰት በፊት ነው ያለቀው፣ ገና ሳይወለዱ። ቀጥሎስ በጎ ወይም ክፉ ምንም ሳያደርጉ፣ በድርጊት ላይ የተመሰረተ አይደለም ደህንነት፣ አንተ ባደረግከው ነገር ላይ አይደለም። በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ፣ የእግዚአብሔር ሐሳብ ይጸና ዘንድ የእግዚአብሔርን አስቀድሞ መወሰን፣ የእግዚአብሔርን ምርጫ የምትቃወም ከሆነ በእግዚአብሔር ሉዓላዊነት አታምንም ማለት ነው። በእግዚአብሔር ሉዓላዊነት አታምንም ማለት ነው። ስለዚህ መመረጥ ወይም አስቀድሞ መወሰን ማለት፣ በግሪኩ አስቀድሞ መወሰን የሚለው ቃል ፕሮሪዞ የሚል ቋንቋ ነው የተሰጠው። ይህ ማለት ደግሞ መመረጥ ወይም አስቀድሞ መወሰን የሚለው ቃል ለአንዳች ዓላማ ሉዓላዊ የሆነው አምላክ በክርስቶስ ሰዎችን ከብዙዎች መካከል አስቀድሞ ሲመርጥ፣ ሲለይ፣ እንዲሁም ደግሞ ለፈለገው ዓላማ አስቀድሞ ሲወስን የሚል ትርጉም አለው። አስቀድሞ ሲወስን የሚል ትርጉም አለው። አሁንም አስቀድሞ መወሰን ወይም መመረጥ፣ በጣም ልብ በሉ፣ እግዚአብሔር በሰዎች ከሚታየው መልካምነት በመነሳት እና እንደምናምነው አስቀድሞ ስላወቀ ሳይሆን እግዚአብሔር በሉዓላዊነቱና በማይመረመር ዕውቀቱ ሰዎች እንዲድኑ በክርስቶስ ከዘላለም ዘመናት በፊት አስቀድሞ መምረጡንና መወሰኑን የሚያሳይ መጽሐፍ ቅዱሳዊ አስተምህሮ ነው። መጽሐፍ ቅዱሳዊ አስተምህሮ ነው። አንዳንድ ሰው ይመጣል፣ ያው እኔ ከሌሎች የተሻለ መልካም ልብ ስላለኝ ነው እግዚአብሔር ያዳነኝ። አይደለም። ምክንያቱም ከስራ የሚሆን አይደለም፣ ከመልካምነት ላይ ተነስቶ አይደለም። Because በኃጢአታችንና በበደላችን ሁላችንም ሙታን ነን። አንተ ከፊል ሙት አይደለም የነበርከው፣ ሁላችንም ሙት ነን። አየር ላይ ላለው አለቃ ገዢ ተላልፈን ተሰጥተናል። ምክንያቱም እግዚአብሔር እርዳታ ሳይሆን ደህንነት ነው ያደረገልን። እርዳታ አላደረገ፣ ደህንነት ነው የፈጸመልን። እርዳታ በሕይወት ላለ፣ ቆስሎ ለወደቀ ወይ ገደል ውስጥ ገብቶ help ብሎ ለሚጮህ ሰው እርዳታ ታደርግለታለህ። ለሞተ ሰው ግን ደህንነት ነው የምታደርግለት። ሕይወት አልፏል። የመሲሁ ደም ፈሷል። የመሲሁ ክቡር ደም ፈሷል። የመሲሁ ሕይወት አልፏል። ለምን? አንተ ሙት ስለነበርክ፣ በኃጢአታችንና በበደላችን ሙታን ስለነበርን እግዚአብሔር ደህንነት እንጂ እርዳታ አልፈጸመልንም። አባት ሆይ እባክህ ደህንነታችን እንዳይቀልብን ጸጋን ጨምርልን፣ ጸጋን ጨምርልን። ከዚህ የተነሳ አንዳንድ ሰው ከዘላለም ዘመናት በፊት የተመረጥኩት እንትን ነው መልካምነት በውስጤ ስላለ።
መልካምነት መልካም ብትሆን ኖሮ እኮ መልካም ወጣት የሚል ፕሮግራም አይዘጋጅልህም ነበረ። አይዘጋጅልህም። ክርስትናም አያስፈልግም። አንተ በራስህ ነው የምትድነው፣ መልካም ስለሆንክ ማለት ነው። መልካም ስለ አይደለም። ሰው ሁሉ ክፉ ነው፣ በውስጡ የክፋት ተፈጥሮ አለው። ይህንን ለመረዳት ሮሜ ምዕራፍ 3 ከቁጥር 9 ጀምሮ እስከ 18 ድረስ ያለውን አንብብ ወንድሜ። ስታነበው ተስፋ የሌለው ፍጥረት መሆንህን ትረዳለህ። የመለኮት ጣልቃ ገብነት፣ መንፈስ ቅዱስ ጣልቃ ባይገባ፣ ኢየሱስ ባይሞትልህ ኖሮ ምን አይነት ሰው እንደነበርክ እዛ ላይ ማየት ይቻላል። እንዲሁም ጭራሽ እኮ ኤፌሶን ምዕራፍ 5 ላይ ምን እንደሚል ታውቃላችሁ? እናንተ ቀድሞ ጨለማ ነበራችሁ። Not በጨለማ ነበራችሁ የሚሻል ነገር ይመስለኛል። ጭራሽ እኮ ምንድን ነው የሚለው? እናንተ ራሳችሁ ጨለማ ነበራችሁ። Brother ጨለማ፣ sister ጨለማ። አያችሁ፣ በጨለማ ነበራችሁ አይልም። በጣም የነበርንበት darkness፣ በጨለማ ነበራችሁ ሳይሆን አንተ ራስህ ቆመህ የምትንቀሳቀስ ጨለማ ነበርክ። ቀድሞ ጨለማ ነበራችሁ። ወይ ጌታ! ጨለማ ብርሃንን ሲመርጥ፣ ጨለማ ብርሃንን ሲመርጥ፣ ጨለማ ወደ ብርሃን ሲመጣ፣ ጭራሽ ጨለማ ብርሃንን ይሸሻል እንጂ ብርሃን ባለበት ጨለማ መኖር ስለማይችል ባገኘው አጋጣሚ ብርሃን በሌለበት አቅጣጫ ነው ራሱን የሚያንቀሳቅሰው። አያችሁ ቅዱሳን፣ ብርሃን ወደ አንተ ይመጣል እንጂ ጨለማ ወደ ብርሃን ሊሄድ አይችልም። ጨለማ ብርሃንን ሊመርጥ አይችልም። ተፈጥሮ እንኳን አያስተምራችሁም ብሏል። ብርሃን በጨለማ ላይ ይበራል እንጂ ጨለማ በብርሃን ላይ ሊበራ ወይም ደግሞ ጨለማ ብርሃንን ሊቋቋም፣ ጨለማ ብርሃንን ሊያሸንፍ፣ ጨለማ ብርሃንን ሊመርጥ አይችልም፣ አይችልም። ስለዚህ እዚህ ቤት ያለን በክርስቶስ ከማመናችን በፊት ቀድሞ ጨለማ ነበራችሁ ነው የሚለው። በኃጢአታችሁና በበደላችሁ ሙታን ነበራችሁ። እሺ ነፃ ፈቃዴስ ምናምን እንመጣበታለን። ነፃ ፈቃዴስ ምናምን ነገር ሐዋርያው ጳውሎስ ፈቃድ አለኝ ማድረግ ግን የለኝም። ለምን? ፈቃዴ ላይ የጥቃት ተፈጽሞበታል። ባጭሩ የኃጢአት ቫይረስ፣ በአዳም በኩል የገባው የኃጢአት ቫይረስ ፈቃዳችንን corrupt አድርጎታል። መልካም ነገር፣ የእግዚአብሔርን ነገር፣ የብርሃንን ነገር፣ የጽድቅን ነገር መምረጥ እንዳትችል ተደርገሃል። ለዛ እኮ ነው ፈቃድ አለኝ ማድረግ ግን የለኝም አለ። አያችሁ፣ ፈቃድ አለኝ ማድረግ ግን የለኝም። ስለዚህ የመንፈስ ቅዱስ ጣልቃ ገብነት ያስፈልጋል። ወደ እውነት እንድትመጣ፣ ወደ ብርሃን እንድትመጣ አንዳች የተሰራ የእግዚአብሔር ስራ በአንተ ውስጥ መከሰት አለበት። አባቶ ጸጋ ጨምርልን። ስለዚህ አንዳንድ ሰው መልካም ስለሆንኩ ነው እግዚአብሔር የመረጠኝ የሚል አለ። በመቀጠል ደግሞ አንዳንዱ እንደምናምነው ስላወቀ እምነት የሚባል እኔ አመንኩት እሱ ደግሞ መረጠኝ። የሚገርም ነው፣ የሚገርም ነው። ስለዚህ እንደዛ ከሆነ ለእግዚአብሔር ምርጫና አንተ ደግሞ ጎበዝ አይደለህ፣ ለአንተ እምነት እኩል ለዘላለም እየተጨበጨበ እኩል እየተጨበጨበ ይቀጥላል። ምርጫን ስናስብ እግዚአብሔርን፣ አንተ ደግሞ የእግዚአብሔር ምርጫ ሳይሆን አንተ ደግሞ በውስጥህ እምነት የሚባል ነገር አመንጭተሃልና ለአንተም እምነት እኩል መጨብጨብ አለበት። ስለዚህ እግዚአብሔር ሉዓላዊ አይደለም፣ የእግዚአብሔርን ሉዓላዊነት ተጋፍታል። ቅዱሳን እምነትም እንኳን ካመንክ እንኳን እምነት እንኳን የመንፈስ ቅዱስ ስጦታ ነው። እምነት እንኳን የመንፈስ ቅዱስ ስጦታ ነው። አንተ አማኝ ወንድሜ፣ wow እኔ ባላምነው ኑሮ እንዴት ወደ እኔ እንድታምን ያደረገህ ማን ነው ነው? ፕሮቴስታንቶችን ስጠላቸው አልነበረም እንዴ? ይሄ በስንዴ የመጣ ሃይማኖት አላልክም እንዴ? ታዲያ መሃላቸው ሄደ ምን አንበረከከ? እንዴት ንስሐ ገባ? እነሱን ሰብስቦ ማቃጠል ነበር።
እነሱን ሰብስቦ ቆርቆሯቸውን መደብደብ፣ እንዲና እንደዛ ማድረግ፣ መሳደብ፣ መንቀፍ፣ ሃይማኖታችሁ ራሱ እንደዚህ ነው የሚል ሰውዬ እመሃላችን መጥቶ ተንበርክኮ ንስሐ ሲገባ ይሄ ሰውዬ እኛ ጋር መጥቶ ቅዱሳን ጋር መጥቶ ተንበርክኮ ንስሐ ከመግባቱ በፊት እንዲመጣ ያደረገው ነገር አለ። መጀመሪያ የተከፈተለት የተለወጠለት ነገር አለ። አላወቀውም። እሱ መጥቶ ንስሐ መግባቱን እኛ ንስሐ ማስገባታችንን ነው የምናውቀው። ንስሐ እንዲገባ እንዲያምን ጀርባ ላይ የተሰራ ስራ አለ። መንፈስ ቅዱስ የሰራው ስራ አለ። እምነት ራሱ ያንተ አንጡራ ሀብት አይደለም። እምነት ራሱ አመንክ አይደለ? ትክክለኛ እምነት፣ የሚያድን እምነት ካንተ ከወጣ አትጠራጠር ወንድሜ፣ ያ እምነት ያንተ አንጡራ ሀብት ሳይሆን የመንፈስ ቅዱስ ስጦታ ነው። ለሚሰበከው ወንጌል መልስ እንድትሰጥ አቅም ስለሰጠህ ነው። ከጀርባ የተፈጸመ ነገር ስላለ ነው response ያደረግከው፣ ምላሽ የሰጠኸው። አባቶ እናመሰግንሃለን። ምክንያቱም ቃሌ ሕይወትም ነው ደግሞ መንፈስም ነው ብሏል። መንፈስም ነው ሕይወትም ነው። የሚሰበከው ወንጌል ወደ አንተ ሲመጣ በወንጌል ውስጥ ያለው ነገር አንተን እንዲያገኝ፣ ለዛ ለሚሰበከውም ወንጌል እውቅና እንድትሰጥ፣ እንድታምን፣ ንስሐ እንድትገባ መንፈስ ቅዱስ ልብህን ይከፍተዋል። ዳግም ልደት ይፈጸምልሃል። ታምናለህ። ለመጣው ወንጌል ምላሽ ትሰጣለህ። ስለዚህ እምነት እንኳን ያንተ አንጡራ ሀብት አይደለም። ምክንያቱም ከእግዚአብሔር ይልቅ ሰይጣንን፣ ከብርሃን ይልቅ ጨለማን፣ ከጽድቅ ይልቅ አመፃን ነው የምንመርጠው። ይሄ የኛ corrupt የተደረገው ማንነታችን ምረጥ ቢባል የሚመርጠው ይህንን ነው። ምናልባት አንዴ ፈጠን ብዬ ሮሜ 3ን ማንበብ ያለብኝ ይመስለኛል። በፍጥነት በወፍ በረር እስኪ እናንብበው። ሮሜ ምዕራፍ 3 ቁጥር 9 ጀምሮ እንግዲህ ምን ይሁን? በክርስቶስ ከማመናችን በፊት የነበረው መንፈሳዊ አቋማችን እንግዲህ ምን ይሁን? ከእነርሱም በልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ፣ አይሁድም አህዛብም ማለት ነው። ግሪክ ሲል ጳውሎስ አህዛብ ለማለት ነው። አይሁድም የግሪክ ሰዎችም ወይም አህዛብም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። እሺ፣ እንዲህ ተብሎ እንደተጻፈ አሁን የምናነበው ነገር የማይመለከተው የናዝሬቱ ኢየሱስ ክርስቶስን ብቻ ነው፣ ብቻ ነው። እዚህ ቤት ያለ ከእናት ከአባት የተወለደ ሁሉ ይመለከተዋል። እንዲህ ተብሎ እንደተጻፈ ምን ተባለ? ጻድቅ የለም አንድ ስንኳን፣ አስተዋይ የለም። አስተውለህ ወደ ጌታ የመጣህ የሚመስልህ አስተዋይ የለም፣ የለም ነው የሚለው። እኔ ሀብትሽ ስለማታቀኝ ነው እንጂ እዚህ ጋር ያለው no, no, no። እሱን ዝም ብለህ ኬሚስትሪ አጥናበት። እሱን ዝም ብለህ ባዮሎጂ አጥናበት። ወደ አምላክ ቃል ወደ መንፈሳዊ ነገር ስትመጣ አንተ ብቻ አይደለም እኮ፣ ከማመንህ በፊት ሰይጣን የዚህ ዓለም አምላክ የማያምኑትን ሰዎች understanding አሳውሮታል ይላል። ተጽዕኖ ውስጥ ነበርክ እኮ፣ ብቻህን አይደለም እኮ። ሰይጣንም እኮ በፈቃድ ላይ ሰልጥኖ ከብርሃን ይልቅ ጨለማን እንድትመርጥ፣ ከጽድቅ ይልቅ አመፃን እንድትመርጥ እኮ በፈቃድህ ላይ እኮ ፈቃዱን ጭኖብህ ነበረ እኮ። ሰው ነፃ ፈቃድ ምናምን ይላል እኮ። እሱ ላይ በጣም ማውራት አለብን። እሱ ላይ በጣም ማውራት አለብን። እንዲህ ተብሎ እንደ ጻድቅ የለም አንድ ስንኳ፣ አስተዋይ የለም፣ አስተዋይ የለም። እሺ ቀጥሎ ምን ይላል? እግዚአብሔርንም የሚፈልግ የለም። በአማርኛ ነው አይደል ቅዱሳን የተጻፈው? እግዚአብሔርን የሚፈልግ ማለት እኮ እግዚአብሔርን የሚመርጥ ተፈጥሮ የለህም፣ የለህም ነው እያለ ያለው ቃሉ። እግዚአብሔርን የሚፈልግ የለም።
እግዚአብሔርን የሚመርጥ የለም። እርሱ እንጂ የመረጠ አንተ መርጠኸው አይደለም። እርሱ እንጂ ወደ አንተ የመጣው አንተ ወደ እርሱ በራስ ብቃት መጣ አይደለም። እርሱ እንጂ የፈለገ አንተ ፈልግኸው አይደለም። ምን አለ? እግዚአብሔርን የሚፈልግ የለም የለም ነው ያለው። እንግዲህ አማርኛው ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ኃጢአት ምን እንዳደረገን አያችሁ? ኃጢአት ምን አድርጎን እንደነበረ፣ የድሮ መንፈሳዊ አቋማችን ምን እንደሚመስል፣ የማይጠቅሙ ከዚህ የማይጠቅም ከተባለው ልብ ውስጥ የሚጠቅም ነገር እንዴት ይወጣል? እምነት የሚባል መልካም ስራ የሚባል ነገር እንዴት ይወጣል? ለዛ ነው እግዚአብሔር አሮጌውን ማንነታችንን እንኳን አላሻሻለውም። እንደ ኢትዮጵያውያን የዓመት በዓል ሰሞን ላይ እንደሚታደሱ ቤቶች፣ ቀለም እንደሚቀቡ ቤቶች እግዚአብሔር አሮጌውን ማንነታችንን ቀለም አልቀባውም፣ አላደሰውም። ይልቅስ አሮጌውን ማንነታችንን መስቀል ላይ ጠርቆ ከመንገድ አስወግዶታል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት፣ አዲስ የህይወት ስርዓት። እናመሰግንሃለን። ሃይማኖት ነው ቀለም እየቀባ የሚሸውድህ። ሃይማኖት ነው። አይዞ በርታ ይልሃል። አይዞ ቀለም እንቀባለን እኛ ከውጭ እናድሰዋለን፣ ቀለም እንቀባሃለን። ውስጥህ እስካልተለወጠ ድረስ፣ ውስጥህ አዲስ ፍጥረት አዲስ ህይወትን በመንፈስ ቅዱስ እስካልተካፈለ ድረስ ውጭህ response የምትሰጠው ንግግርህ የምታምነው ነገር ራሱ ትክክል አይሆንም። ለዛ እኮ ነው አይደለም ኃጢአታችን ጽድቃችን የመርገም ጨርቅ ነው ያለው እኮ። ውስጥ እስካልታደሰ ድረስ የምታደርገው ነገር ሁሉ በአምላክ ፊት ተቀባይነት የለውም፣ እምነትህን ጨምሮ። አይ እኔ አምነዋለሁ፣ እንዲያውም አምኖ by the way የትም ሃይማኖት ውስጥ ያለ ሰው እግዚአብሔር የሚባለውን ያምናል። እግዚአብሔር የሚባለውን ድሮ የነበርንበት እግዚአብሔርን ያምናል። የተለያዩ ሃይማኖቶች ጋር ስትሄድ ያምናል። ኢየሱስን 69ኛ ነው ምናምን አድርገው ህንዶቹ መሰሉኝ I think so ካልተሳሳትኩኝ። በጣም እዛ ጋር ዝም ብሎ ጣውላው ሁሉ ጣዖት ነው። ጣውላው ሁሉ የሆነ ሰው ሰው የሚመስል ነገር ይቀረጻል። ሰንደል ይዘው ምናምን ነገር ፊቱ ላይ እንዲህ እንዲህ ይላሉ። እሱ ሁሉ በኪሱ ነው ይዞት የሚዞረው። በሻንጣ አድርጎ ኢትዮጵያ ድረስ ሊያስተምር ይመጣል። ከዛ ኢየሱስን 69ኛ ነው ምናምን ነገር አምላካቸው አድርገው ተቀበሉት ይላል። አየው ወንድሜ፣ ይሄም እኮ አምናለሁ ይልሃል እኮ። እምነት እንደየቦታው ነው። እምነት እንደየሃይማኖቱ ነው። ስለዚህ አሁን እውነት በየቦታው ያለው እምነት ሁሉ ትክክለኛ እምነት ነው ወይ? ስለዚህ እምነት የሚባለው ነገር አምኛለሁ አምኛለሁ ማለት አይደለም። ለዛ ነው እምነት የአንተ አንጡራ ሀብት አይደለም። ስለዚህ እግዚአብሔርን የሚፈልግ የለም፣ በአንድነት የማይጠቅሙ ሆነዋል። ከማይጠቅም ነገር የሚጠቅም ነገር ሊወጣ አይችልም ማለት ነው። ቸርነትን የሚያደርግ የለም፣ አንድ ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው። Life የለም ማለት ነው። ጉሮሯቸው እንደተከፈተ መቃብር ነው ካለ መደንገጥ አለብህ። Life የለም። Life ከሌለ አባት ሆይ በኢየሱስ ክርስቶስ ስም ጸጋ ጨምር። Life የለም እያለ ያለውን ነገር በደንብ አስተውል። ምንድን ነው እያለ ያለው ቅዱሳን? ጉሮሯቸው እንደተከፈተ መቃብር፣ መቃብር ውስጥ ምን የለም? Life የለም። Life የለም። ስለዚህ አንተ እምነት የሚባል ነገር አንተ በራስህ ብቃት ወደ ብርሃን ዓለም መምጣት አትችልም። ህይወት ያስፈልግሃል። ህይወት ያስፈልግሃል። ቀጥሎስ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነት ሞልቶበታል። አየው፣ አሁን ላይ ምስጋናና ዝማሬን የሞላብህ። ያኔ በክርስቶስ ከማመን በፊት ግን እርግማንና መራርነት ነበር የሞላው። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። አሁን ነው የሰላም ወንጌል ይዘህ የምትሄደው። ሰዎችን ከእግዚአብሔር ጋር ታረቁ ብለክ የእርቅን ዜና ይዘህ የምትጓዘው፣ የሰላምን ዜና ይዘህ የምትጓዘው።
የወንጌልን እግር ተጫምተህ የምትጓዘው አሁን ነው። በፊት ግን እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። ጽድቅና ሕይወት አላለም። መጨረሻ ጥፋት፣ ጉስቁልና። የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። ይሄ ሁሉ የተዘረዘረው ለምንድን ነው ሲባል ቁጥር 19 ላይ አፍም ሁሉ ይዘጋ ዘንድ፣ በቃ እኔ የሚል እንዳይኖር አፍን ሁሉ። ስለዚህ በሌላ ቋንቋ የሕጉ አገልግሎት አፍክን ዝጋ የሚል ነው። አንተ ከዚህ ውጭ መሆን አትችልም። አይ እኔ እኮ እንዳትል አፍክን ዝጋ ይልሃል። አፍ ሁሉ ይዘጋ ዘንድ። አባባ እናመሰግንሃለን። Okay፣ ስለዚህ እግዚአብሔር ደግሞ by the way በክርስቶስ ኢየሱስ የመረጠን አሁን በበቀደም ሳይሆን ከዘላለም ዘመናት በፊት ነው። በዚህ አስተምሮ መሰረት አስቀድሞ መወሰን፣ አስቀድሞ መመረጥ የሚለውን ስንማማር በጣም የሚያሳዝነው ነገር አንዳንድ ሰው አለ። በቃ አስቀድመን የምንወሰን ከሆነ፣ አስቀድመን የተመረጥን ከሆነ ወንጌል መስበኩ ታዲያ ምንድን ነው ትርጉሙ ይላል። አስቀድሞ መወሰን እንዲሁም ደግሞ unconditional election፣ በሁኔታ ላይ ያልተመሰረተ መለኮታዊ ምርጫ አስተምህሮ ሲገባ ኃይለኛ ወንጌል ሰባኪ ነው የምትሆነው። ኃይለኛ ወንጌል ሰባኪ። ከጳውሎስ ጀምሮ በዘመናት የተነሱ ታላላቅ ወንጌላውያን፣ እስከ ቅርብ ጊዜ ድረስ የተነሱ ታላላቅ ወንጌላውያን አስቀድሞ መወሰን፣ ዘላለማዊና መለኮታዊ ምርጫ የሚለው ገብቷቸዋል። ስለዚህ እንዲሁም ጭራሽ ወንጌልን እንድትሰብክ የሚያደርግህ አስተምህሮ ጳውሎስ እንደዚያ ስላለ፣ ስለዚህ ይህንን ትምህርት ፈጽሞ ለተማረ ክርስቲያን አንደኛ አስቀድሞ መወሰን ወይም ምርጫ የሚለው ትምህርት ትክክለኛ መጽናኛ ነው። ከዘላለም ዘመናት በፊት አንተን የመረጠ፣ አንቺን የመረጠ ማንነት አለ። ይሄ እኮ ራሱ እንድትጽናና ነው የሚያደርግህ እኮ፣ ትክክለኛ መጽናኛ ነው። ሁለተኛ ይሄ ትምህርት አስቀድሞ መወሰንና አስቀድሞ መመረጥ እግዚአብሔርን የማመስገኛ ምክንያት ነው። ስለ እናንተ እግዚአብሔርን እናመሰግናለን አለ ሐዋርያው ጳውሎስ። Oh my God። ቀጥሎ ሶስተኛ ወንጌል ስርጭትን የሚያበረታታ አስተምሮ ነው። አስቀድሞ መወሰን፣ አስቀድሞ መመረጥ። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ሐዋርያው ጳውሎስ ምን አለ? ሁለተኛ ጢሞቴዎስ ሐዋርያው ያለውን ነው እንግዲህ ምዕራፍ 2 ከቁጥር 9 እንጀምር ወይም ከቁጥር 8፣ ሐሳቡ የሚጀምረው እዚያ ነው። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። ለጢሞቴዎስ ነው እንዲህ የሚለው፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ፣ ኢየሱስ ክርስቶስን ወንጌሉን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ቁጥር 10ን ተመልከቱ። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ስለተመረጡት፣ የተመረጡ ሰዎች አሉ። ከዘላለም ዘመናት በፊት መዳንንና ዘላለማዊ ክብርን እንዲገናኙ እግዚአብሔር አስቀድሞ የመረጣቸው አሉ። ጳውሎስ በመመረጥ ያምናል። ወንጌል ሰባኪነቱ ደግሞ ይሄ እውነት ስለገባው ስለተመረጡት ዋጋ እየከፈልኩም እየታሰርኩም እንደ ክፉ አድራጊ እየተቆጠርኩም ስለተመረጡት እጸናለሁ፣ እሰብካለሁ፣ በነገር ሁሉ እጸናለሁ። የእኛ ውሱን እውቀት ምንድን ነው? ማን እንደተመረጠና ማን እንዳልተመረጠ አናቅም። Okay፣ ማን እንደተመረጠ ማን አስቀድሞ እንደተወሰነ አናቅም። ስለዚህ ወንጌልን ቤተ ክርስቲያን ሁላችንም ወንጌልን ላገኘነው ሁሉ እንናገራለን።
ላገኘነው ሁሉ general calling ነው የምናደርገው። ቤተ ክርስቲያን general calling ነው የምታደርገው። ለሰው ሁሉ ወንጌልን ስበክ። ላገኘው ሁሉ፣ ባስ ውስጥ ከጎን ለተቀመጠው ሁሉ፣ tract ከያዝክም ባስ ውስጥ አስቀምጠህ፣ ታክሲ ውስጥ አስቀምጠህ ሂድ፣ train ውስጥ አስቀምጠህ ሂድ፣ ሂድ፣ ወንጌልን ስበክ። ማን እንደተመረጠ አታውቅም። ዝም ብለህ እየሰበክ ሂድ። መንፈስ ቅዱስ ያንተን የወንጌል ስብከት እየተከተለ special calling ያደርጋል። የተመረጡትን ያውቃቸዋል፣ ወደ እውነት ያመጣቸዋል። ልባቸውን እየለወጠ እንዲያምኑ እያደረገ ወደ እውነት ያመጣቸዋል። እንድናሳምን ሳይሆን ወንጌል እንድንሰብክ ነው የተጠራነው። ወንጌል መስበክ የኛ ድርሻ ነው። ማሳመን ደግሞ የመንፈስ ቅዱስ ድርሻ ነው። አለቀ። ከዚሁ ጋር አብሮ ሐዋርያው ጳውሎስ ሐዋርያት ሥራ ምዕራፍ 18 በቆሮንጦስ እየሰበከ በነበረበት ሰዓት ላይ በምኩራብ ግርግር ተነሳ። ተቃወሙት፣ ተሳደቡ። መጨረሻ ልብሱን አራግፎ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ ብሎ ዞር አለ። መጨረሻ ላይ ምዕራፍ 18 ሐዋርያት ሥራ ምዕራፍ 18 ቁጥር 9 ላይ ጌታ በሌሊት በራእይ ለጳውሎስ ተገልጦ ምን እንዳለው ተመልከቱ። ምን እንዳለው ተመልከቱ። እንዲህ አለ። ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ አትፍራ። ቀጥሎ ያለውን ተመልከቱ። ነገር ግን ተናገር፣ ወንጌሉን ስበክ፣ ዝምም አትበል። ለምን? በዚህ ከተማ ብዙ ሕዝብ አሉኝና። ከተማው ሁሉ የኔ ነው አላለም። ከተማው ሁሉ የኔ ነው አላለም። በዚህ ከተማ ውስጥ ግን ብዙ የኔ የሆኑ ሰዎች አሉ እና እነዛ ሰዎች እንዲመጡ አንተ ወንጌልን ስበክ፣ ልባቸውን እኔ እየለወጥኩኝ አመጣለሁ። አንተ ወንጌልን ስበክ። በወንጌል ውስጥ ያለ ኃይል አለ። በወንጌል ውስጥ ያለ ሕይወት አለ። በወንጌል ውስጥ ያለ አቅም አለ፣ ኃይል አለ። አያችሁ ቅዱሳን፣ መንፈስ ቅዱስ እነዚያን ሰዎች ያውቃቸዋል። ጌታ ኢየሱስ እነዚያን ሰዎች ያውቃቸዋል። ጳውሎስ ግን ማንንም አያውቅም። ጳውሎስ ማን እንደሚድን አያውቅም። ስለዚህ ስበክ አለው። ስበክ ጳውሎስ፣ እንዳትፈራ፣ ዝም አትበል፣ ተናገር። ስለዚህ ወንጌል መስበክን የሚያበረታታ ነው። ጌታ ተናገር፣ ስበክ፣ ወንጌሉን ቀጥል ብሏል። ለምን? በዚህ ከተማ ውስጥ ብዙ ሕዝብ አሉ። ከተማው ሁሉ የኔ ነው አላለም። ስለዚህ ባገኛችሁት አጋጣሚ የወንጌል ጸጋ ያላችሁ ሂዱ፣ ስበኩ፣ ዝም አትበሉ፣ የጌታን ማዳን ተናገሩ። ሄዳችሁ የሰው ሃይማኖት አትሳደቡ። የሰው ሃይማኖት አትሳደቡ። ቅዱሳን፣ አንዳንድ ሰው ወንጌል ስርጭት ነው የምሄደው ብሎ ሄዶ የሰው ሃይማኖት ነው የሚሳደቡ። ወንጌል ስለ ሃይማኖት ማስቀየርም አያወራም። ወንጌል ለሙታን ሕይወትን የሚሰጥ አቅም የያዘ ነው። Okay፣ ዘላለማዊ ክብርን የሚያጎናጽፍ የእግዚአብሔር የማዳን ኃይል ነው። ወንጌሉን ተራ አታድርጉት። ወንጌል ልሰብክ ሄደ ማርያም ታማልዳለች አታማልድ፣ ወንጌል አይደለም፣ ወንጌል አይደለም። እሱ ከመጣ በኋላ በትምህርት የሚስተካከል ነው። መጀመሪያ ሰውየው መዳን አለበት ወንድሜ። ከልጅነት ጀምሮ ያንን ነገር እውነት ብሎ ይዞታልና ሄደ ጭራሽ እንዲጣላህ የሚያደርግ ነገር አይደለም። በዛ ላይ በፍቅር ነው የሚነገረው። ራርተህለት አይደለ ወደ እግዚአብሔር መንግስት መፍለስ አለበት ብለህ ራርተህለት አይደል የሄድከው? ታዲያ ለምንድን ነው የምትሰዳደበው? ለምን የሰው ሃይማኖት ታዲያ ትነቅፋለህ? ሰው እኮ አጋንንት የሆነ የቆመን እንጨት እኮ የማምለክ መብቱ የተጠበቀ ነው። ሂድና ታዲያ ትክክል አይደለም ራራለት። እንደ ሐዋርያው ጳውሎስ ጥበብን ተጠቀም። ጥበብ እንዲያበዛልህ ጸልይ።
በተለይ የስርጭት ወንጌል ስርጭት ብላችሁ በየከተማው የምትሄዱ ጸጋ ያላችሁ ወንድሞች ስለ እናንተ እግዚአብሔርን አመሰግናለሁ። ግን ብዙ ሰባኪዎች ጥበብ ይጎድላቸዋል። ብዙ ሰባኪዎች ጥበብ ሲጎድላቸው አያለሁ። ይሄዳሉ፣ የሰው ሃይማኖት ነው የሚሰጥ። ክርስትና ሃይማኖት የማስቀየር፣ ወንጌል ሃይማኖት ማስቀየር አይደለም። ከኦርቶዶክስ ወደ ካቶሊክ፣ ከካቶሊክ ወደ ፕሮቴስታንት ማምጣት አይደለም፣ አይደለም። ጉዳዩ ወንጌል ለሙታን ሕይወትን መስጠት፣ ከጨለማ ወደ ብርሃን ማምጣት፣ የእግዚአብሔርን ዘላለማዊ ክብር ማጎናጸፍ የሚችል የእግዚአብሔር የማዳን ኃይል ነው። መስቀል ላይ የተፈጸመውን ታላቅ የቤዛነት ሥራ ተናገር። የደሙን ኃይል ተናገር። የእግዚአብሔርን ፍቅር ተናገር። የኃጢአትን ክፋት ተናገር፣ ተናገር እንጂ ከዛ ውጭ ሌላ ነገር ነው እየተከናወነ ያለው። ብዙ ጊዜ አለው ወንጌል ስርጭት ብለው የሚወጡት ለቲክቶክ ይመስለኛል። እየቀረጽከኝ ነው፣ እየቀረጽከኝ ነው፣ ልስበክ አሁን እየቀረጽከኝ ነው። ጳውሎስ እንዲህ ብሏል። ጳውሎስ ጢሞቴዎስ ሞባይሉን በደንብ አድርገህ ካሜራው እኔ ጋር ብቻ ነው የምታደርገው ካሜራውን በቃ። Are you ready ጢሞቲ? ጀምረሃል? አዎ። ፖል ጀምር። መዳን በሌላ በማንም የለም ብሎ ያውቃል ጳውሎስ ብሎ ያውቃል። ብዙ show ነው ያለው አሁን ላይ show ነው ያለው። ሲቀጥል ደግሞ የሆኑ ሰዎች ያያሉ። አንዳንድ ሰዎች ጸልየው መንፈስ ቅዱስ አሳስቧቸው አገልጋዮች ሌሎችን ቅዱሳን ይዘው ወንጌል ስርጭት ብለው ይሄዳሉ። ከዛ ያያል ወይ በቴሌቪዥን ወይ በሆነ ነገር፣ እንደ የእኛ church ስ እኛ ከማን እናንሳለን? በሚቀጥለው ሳምንት የወንጌል ስርጭት አለ። በቃ መንፈስ ቅዱስ አላከህም ወንድሜ አላከ። ለዛ ነው ሄደህ ተጣልተህ የምትመጣው። አንዳንድ ጊዜ ተናገር እንዳለ ሁሉ ጌታ መንፈስ ቅዱስ ዝም በል ሊልህ ይችላል። ዝም በል ሊልህ ይችላል። ዝም በል አቅጣጫ ሊያስቀይር ይችላል። ስለዚህ ይሄ ራሱን የቻለ ትምህርት ነው፣ እንመለስበታለን በሌላ ጊዜ ወይ ደግሞ ወንጌል በሚል ዙሪያ እንማማራለን። ግን በሚገርም ሁኔታ እዚህ ቦታ ላይ ሐዋርያው ጳውሎስ ጌታ ኢየሱስ ክርስቶስ በሌሊት ተገልጦ ምንድን ነው ያለው? እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና። ስለዚህ ይህ አስቀድሞ መወሰን፣ አስቀድሞ ምርጫ የእግዚአብሔርን ወንጌል እንድንሰብክ የሚያበረታታ አስተምህሮ ነው። እንግዲህ አስቀድሞ መወሰን የእግዚአብሔር ዘላለማዊ ምርጫ ብለን ስናጠና በዚህ አስተምህሮ መሰረት እግዚአብሔር ለምን ለምን ዓላማ ነው አስቀድሞ የወሰነን? ለምን ለምን ዓላማ ነው የሚሉትን አንድ አምስት point ኦችን አስቀምጫለሁ። አንደኛ፣ የልጁን መልክ እንመስል ዘንድ እግዚአብሔር አስቀድሞ ወስኖናል። አስቀድሞ መወሰን ከዘላለም ዘመናት በፊት የተፈጸመ ነገር ነው። ስለዚህ ከዘላለም ዘመናት በፊት፣ ዓለም ሳይፈጠር በፊት፣ universe ላይ የተንጠለጠለው ጋላክሲና ፕላኔት ሳይከሰት በፊት፣ በምድር ላይ ያለ እጽዋት፣ የሰው ልጅ፣ እንስሳ ሳይከሰት በፊት፣ መንፈስ ዓለም ላይ ያሉ መላእክቶች ሳይከሰቱ በፊት፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብቻውን በነበረበት ዘላለም ዘላለም እግዚአብሔር በልጁ አስቀድሞ ወስኖናል። በልጁ አስቀድሞ መርጦናል። ለምን ዓላማ ነው የወሰነን? ለምን ዓላማ ነው የመረጠን በምንልበት ጊዜ አንደኛ የልጁን መልክ እንመስል ዘንድ አስቀድሞ ወስኖናል። ሮሜ ምዕራፍ 8 ቁጥር 29 ላይ ምን ይላል የእግዚአብሔር ቃል? ሮሜ 8:29 እንዲህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እሺ፣ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ወስኗል። ኦ አባባ፣ አስቀድሞ ወስኗል። ሁለተኛ፣ እግዚአብሔር አስቀድሞ የወሰነን በጥሪው ሊያጸድቀንና እንዲሁም ደግሞ ሊያከብረን ወይም ደግሞ የትንሣኤ አካል ሊያለብሰን። እዛው ሮሜ ምዕራፍ 8 ቁጥር 30 ላይ አስቀድሞ የወሰናቸውን እነዚህን ደግሞ ምን አላቸው? ጠራቸው። Special calling ይባላል። በ special calling ጠራን። ከዛስ እነዚህን ደግሞ የጠራቸውን አጸደቃቸው። እሺ፣ ያጸደቃቸውን ደግሞ እነዚህን አከበራቸው። አከበራቸው የሚለው ሮሜ 8:30 ላይ ያለው ቃል ከመሬት አንስቶ ከፍ ከፍ አደረጋቸው ሳይሆን የትንሣኤ አካል አለበሳቸው። Glorification ነው የሚያወራው። ስለ ትንሣኤ ነው የሚያወራው። ሮሜ 8 ራሱ ስለ ትንሣኤ ነው። ከቁጥር 28 በኋላ እንደዛ ነው የሚያወራው። ስለዚህ አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን እነዚህን አጸደቃቸው፣ ያጸደቃቸውን እነዚህን አከበራቸው። በዚህ ውስጥ ምንድን ነው የምንመለከተው? እነዚህን የሚል ቃል አለ። የልጁን መልክ እንድንመስል አስቀድሞ ወስኗል። ጥሩ፣ ይህ አንደኛው ነው። ከዘላለም ዘመናት በፊት አስቀድሞ ወስኗል። እነዚህን ደግሞ አስቀድሞ የልጁን መልክ ይመስሉ ዘንድ የወሰናቸውን በወንጌል ጠራቸው። እነማንን? አስቀድሞ የወሰናቸውን ብቻ። እዚህ ጋር ያለው የወንጌል ጥሪ general calling የሚባለው ሳይሆን special calling ነው። General calling ቤተ ክርስቲያን፣ general calling እኛ ነን። ላገኘነው ሰው ሁለት እግር ቆሞ የሚንቀሳቀሰውን ሁሉ ፍጥረት ወይም ሰው የተባለ ፍጥረት ሁሉ እንሰብካለን። እዚህ ጋር ግን ልብን የሚለውጠው፣ ወደ እግዚአብሔር የሚያስጠጋው ትክክለኛው ጥሪ የመንፈስ ቅዱስ special calling የሚባለው ጠራቸው። እነማንን? የተወሰኑትን። ከተወሰኑት ውጭ የተጠራ የለም ማለት ነው። የጠራቸውን እነዚህን ደግሞ አጸደቃቸው። ምን ማለት ነው? በ special calling ከተጠሩት ውጭ የጸደቀ የለም፣ የለም። የትኛውም ሃይማኖት ውስጥ ብትገባ ይሄ ትምህርት የለም። እና ያጸደቃቸውን እነዚህን ደግሞ አከበራቸው ወይም የትንሣኤ አካል አለበሳቸው። እግዚአብሔር የማያጸድቀውን ሰው፣ የማያድነውን ሰው ከዘላለም አይወስንም። ልብ በል፣ አይወስንም። ሁለተኛ የሚጠፋን ሰው ደግሞ አከበርኩ፣ የትንሣኤ አካል አለበስኩ ሊለው አይችልም። አንደኛ ከዘላለም መወሰናችን፣ ሁለተኛ አለመጥፋታችንን የሚያረጋግጥ ትምህርት ነው። ያልተወሰነ ሰው ሊያጸድቀው አይችልም። ያልወሰነውን ሰው ሊያድነው አይችልም። ከዳንክ ተወስነህ ነው። ስለዚህ እግዚአብሔር የማይድንን ሰው ከዘላለም አይወስንም። የሚጠፋን ሰው ደግሞ አከበርኩ፣ የትንሣኤ አካል አለበስኩ ሊለው አይችልም፣ አይችልም። ስለዚህ ወንድሜ ከዳንክ ከዘላለም ስለተወሰንክ ነው። አትጠፋም የምንልህ ደግሞ እግዚአብሔር የሚጠፋን ሰው አክብሬሃለሁ፣ የትንሣኤ አካል አልብሻለሁ አይለውም። በሁለቱ አቅጣጫ በሁለቱ ዘላለም ያለውን ክፍል የምትገልጥ ቃል ናት ሮሜ ምዕራፍ 8 ቁጥር 30። የመጀመሪያው ዘላለም ላይ አስቀድመ ተወስነሃል በሌለህበት። በዚህ በኩል ደግሞ የትንሣኤ አካል ገና እኮ አልለበስንም። በኩራችን ከመልበሱ የተነሳ ግን እንደርሱ ደግሞ እኛም እንደምንለብስ ስለሚያውቅ በክርስቶስ አስቀድሞ glorified አድርጎናል። አስቀድሞ የትንሣኤ አካል አልብሶናል። የትንሣኤ አካል አልብሻቸዋለሁ ካለ የትንሣኤ አካል የለበሰ ሰው ሊጠፋ አይችልም። ወይም ደግሞ የሚጠፋን ሰው እግዚአብሔር አክብሬሃለሁ አይለውም። ግን እንዴት ሊሆን ይችላል? ገና ምንም ሳንለብስ፣ ገና አካላችን ሳይቀየር፣ ይህ የሚሞተው የማይሞተውን፣ ይህ የሚበሰብሰው የማይበሰብሰውን ሳይለብስ እናመሰግንሃለን። Thank you, Father። ሶስተኛ፣ ለምንድን ነው እግዚአብሔር የወሰነን? በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ። ኤፌሶን ምዕራፍ 1 ቁጥር 4። ኤፌሶን ምዕራፍ 1 ቁጥር 4። ትልቅ doctrine ነው እያጠናን ያለ ነው ቅዱሳን፣ ትልቅ doctrine ነው እያጠናን ያለ ነው። ቀለል ብለን እንዳይቀልባችሁ፣ እንዳይቀልባችሁ። ለምን እግዚአብሔር አስቀድሞ ወሰነን? ለምን መረጠን? ከዘላለም ዘመናት በፊት በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ። ኤፌሶን ምዕራፍ 1 ቁጥር 4 ምን ይላል? ኤፌሶን ምዕራፍ 1 ቁጥር 4 ዓለም ሳይፈጠር፣ ገና እኮ ዓለም ሳይፈጠር ሲል እኮ በቃ ዝም ማለት አለብህ እኮ። እግዚአብሔርን ለማመስገን መንበርከክ ነው ያለብህ፣ መደነቅ ነው ያለብህ። ለዛ ነው ሐዋርያው ጳውሎስ ይህንን ነገር ሮሜ ምዕራፍ 8 ቁጥር 30 ላይ አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አከበራቸው፣ ያከበራቸው እነዚህ የጠራቸውን እነዚህን አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ካለ በኋላ ቁጥር 31 ላይ ምን ይላል? እንግዲህ ስለዚህ ነገር ምን እንላለን? ማለት ምን ማለት ነው? ጽሑፍ ብቻ አይደለም። እሺ፣ ሐዋርያው ጳውሎስ እየተገረመ ነው። ምን እንላለን? ከዘላለም ዘመናት በፊት አስቀድሞ የወሰናቸውን በ special calling በወንጌል ከጠራቸው፣ የጠራቸውን እነዚያን ደግሞ ካጸደቀ፣ ያጸደቃቸው እነዚያን ደግሞ አክብሬያለሁ ካለ፣ የማያድነውን ሰው ከዘላለም ካልወሰነ፣ የሚጠፋን ሰው ደግሞ አክብሬሃለሁ የማይል ከሆነ፣ ስለዚህ ከአእምሮ ስለሚያልፈው የእግዚአብሔር ሉዓላዊ አሰራር እንግዲህ ምን እንላለን? እንግዲህ ስለዚህ ነገር ምን እንላለን? ምሕረት ለማግኘት ብሎ ምሕረት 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 እያለ በየጫካው ብዙ ሰው ቆመዋል። ነገር ግን ምሕረት ለወደደ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። What? እንግዲህ ስለዚህ ነገር ምን እንላለን? ጽድቅን የፈለጉት አይሁዳውያን ጽድቅን አላገኙም። ጽድቅን ያልፈለጉ አሕዛብ ጽድቅን አገኙ። ይህ ስለምንድን ነው? እስራኤላውያን ጽድቅን በስራ እንጂ በእምነት ስላልፈለጉ ነው። ነገር ግን አሕዛብ በእምነት የሆነውን ጽድቅ አገኙ። እንግዲህ ስለዚህ ነገር ምን እንላለን? ምን እንላለን? እግዚአብሔር የሚባል፣ ይሖዋ የሚባል እውነተኛ አምላክ፣ ጀሆቫ የሚባል እውነተኛ አምላክ መኖሩን ሳያውቁ አሕዛብ ጣዖትን እየተመለከቱ ጣዖትን እያመለኩ ሲጓዙ እግዚአብሔር ድንገት ደረሰ እና ሕዝቤ ያላልኩትን ሕዝቤ ይለዋለሁ፣ ምሕረት ያልተገባውን ምሕረት ሰጥቼዋለሁ ሲል እንግዲህ ስለዚህ ነገር ምን እንላለን? ምን እንላለን? ምን እንላለን? እስራኤላውያን ባለማመናቸው ምክንያት መዳን ወደ አሕዛብ መጣ፣ ወደ አሕዛብ መጣ። እነርሱ ባለማመናቸው ምክንያት ተቆረጡ። አንተ ደግሞ በማመን ምክንያት ገባ። ስለዚህ እስራኤላውያን አለማመናቸውና ጉድለታቸው ለአንተ መዳንን ካመጣ ቢያምኑ ኑሮ ዓለም ምንድን ነው የምትሆነው? እንግዲህ ስለዚህ ነገር ምን እንላለን? ምን እንላለን? የዛሬ 2000 ዓመት በመንፈስ ቅዱስ ከድንግል ማርያም ተጸንሶ ስለ ኃጢአታችንና ስለ በደላችን የሞተልን እርሱ ከናዝሬት የመጣ የሆነ መምህር ሳይሆን ከዘላለም ዘመናት በፊት ከአባቱ ጋር የነበረ ቃል ነው። ቃል ሥጋ ሆነ። በእኛ ኃጢአት ምክንያት መስቀል መሸከም አቅቶት ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ አንተን መውደዱን ገለጠ። ላንተ ያለውን ፍቅር ገለጠ። እንግዲህ ስለዚህ ነገር ምን እንላለን? በኃጢአት ምክንያት ሙት ነህ። በኃጢአት ምክንያት የዘላለም ጥፋት ነው የሚገባ። ነገር ግን እግዚአብሔር ጣልቃ ገብቶ በልጁ በኩል ሕይወትን ሰጠ፣ ከሙታን ሰፈር አወጣ። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ አስቀመጠ። እንግዲህ ስለዚህ ነገር ምን እንላለን? ለምን እየገባህ አይገባህም። ነገም ስንማማረው አዲስ ነው። ነገም ስንማማረው አዲስ ነው። ይገባሃል፣ ደግሞ አይገባህም። ትንሽ ትረዳዋለህ፣ ደግሞ ከአእምሮ ያልፋል። እንግዲህ ስለዚህ ነገር ምን እንላለን? በመዳናችሁ፣ በመመረጣችሁ፣ በመወሰናችሁ ተገርማችሁ ታውቃላችሁ? ተገርማችሁ ታውቃላችሁ? እግዚአብሔር ይሁዳን በአንተ ቦታ አንተን በይሁዳ ቦታ ማድረግ ይችላል። ስለ ይሁዳ የምትጠይቀው ተቆጭተህ የምታወራው ወንድሜ፣ ነገር ግን የእግዚአብሔር የምህረት ባለጠግነት በአንተ ላይ ተገለጠ፣ በአንቺ ላይ ተገለጠ። እንግዲህ ስለዚህ ነገር ምን እንላለን? ምን እንላለን? ምንድን ነው የምንለው? እስኪ የመዘመር ጸጋ፣ ግጥም የመጻፍ ጸጋ ያላችሁ እስኪ በዚሁ ዙሪያ ጻፉ። እስኪ ምን እንላለን? ሃሌሉያ። እንግዲህ ስለዚህ ነገር ምን፣ እንግዲህ ስለ እግዚአብሔር ምርጫ ምን እንላለን? እንግዲህ ስለ እግዚአብሔር አስቀድሞ መወሰን ምን እንላለን? እንግዲህ ስለ እርሱ ሉዓላዊነት ምን እንላለን? ከመደነቅ ውጭ፣ ከመገረም ውጭ። ሃሌሉያ። ስለዚህ ሶስተኛ ላይ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን፣ አስቀድሞ ወሰነን። ኤፌሶን ምዕራፍ 1 ቁጥር 4 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በፍቅር በክርስቶስ መረጠን። በራስህ መቼም መመረጥ ስለማትችል በክርስቶስ መረጠን። አራተኛ በክርስቶስ ስራ ልጆቹ እንሆን ዘንድ እግዚአብሔር አስቀድሞ ወሰነን። ለምን ወሰነን? ምን እግዚአብሔር ከዘላለም ዘመናት በፊት በክርስቶስ ስራ ልጆቹ እንሆን ዘንድ አስቀድሞ ወሰነን። እንግዲህ ስለዚህ ነገር ምን እንላለን? ኤፌሶን ምዕራፍ 1 ቁጥር 5 በበጎ ፈቃዱ እንደወደደ፣ አንተን አማክሮ አይደለም፣ በበጎ ፈቃዱ እንደወደደ በሉዓላዊነቱ በኢየሱስ ክርስቶስ ስራ ለእርሱ ለእግዚአብሔር ልጆች ልንሆን አስቀድሞ ወሰነ። እንግዲህ ስለዚህ ነገር ምን እንላለን? ምን እንላለን? ምንድን ነው? እስኪ አብራርተህ ልትነግረኝ ትችላለህ? እኔ ማለት ትችላለህ? Wow! እንደዚህ አይነት አስተምሮ የትኛውም ሃይማኖት ውስጥ የለም። My Lord። አምስተኛ ለመዳንና የዘላለም ሕይወት እናገኝ ዘንድ እግዚአብሔር አስቀድሞ ወሰነን፣ አስቀድሞ መረጠን። ለደህንነት የተመረጠ የለም የምትሉ አስቀድሞ እግዚአብሔር ለምን ወሰነን፣ አስቀድሞ እግዚአብሔር ለምን መረጠን ስንል ከዘላለም ጥፋት ማምለጥ መዳን እንዲሆንልን ለመዳን እና የዘላለም ሕይወት እናገኝ ዘንድ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ምን ይላል? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ሐዋርያው ጳውሎስ የተሰሎንቄ ክርስቲያኖችን ምን እንዳላቸው ተመልከቱ። እኛ ግን አለ በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። ለምን? እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና። ለመዳን ተመርጠሃል ወንድሜ፣ ለመዳን ተመርጠሻል እህቴ። በመንፈስ መቀደስ ደግሞስ እውነትንም በማመን ለመዳን እንደ በኩራት መርጧችኋል፣ መርጧችኋል። Wow! ቁጥር 14 ለዚህም የጌታችንን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ። Oh my God, oh my God! ምን አይነት ቋንቋ ነው የሚጠቀመው? ለመዳን ተመርጠሃል። ይሄ ትምህርት በጣም የምወደው ትምህርት ስለሆነ ነው። Enjoy ነው የማደርገው በዚህ ትምህርት።
በጣም ነው የምደሰተው። እግዚአብሔርን ሉዓላዊነቱን፣ አሰራሩን የምታደንቅበት ትምህርት ነው። My Lord፣ አድንቁ ቅዱሳን የእግዚአብሔርን ሉዓላዊነት በአንተ ጉዳይ፣ በአንቺ ጉዳይ፣ በአንተ ደህንነት፣ በአንቺ ደህንነት፣ በአንተ ዘላለም፣ በአንቺ ዘላለም እግዚአብሔር ከዘላለም ዘመናት በፊት ሁሉን ነገር ጨርሷል። ምን አይነት አባት ነው ያለን? ምን አይነት አባት ነው ያለሽ? ምን አለ ሐዋርያው? እኛ ግን አለ በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። ለምን? እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና። ለመዳን ተመርጠሃል፣ ለመዳን ተወስነሃል። ሌላ ሐዋርያት ሥራ ምዕራፍ 13 ቁጥር 48። ሰይ ሃሌሉያ! ከአእምሮ የሚያልፍ ስራ። My Lord, my Lord, my Lord, my Lord። ሐዋርያው ጳውሎስና በርናባስ ወንጌልን እየሰበኩ በየምኩራቡ በሄዱበት ሰዓት ላይ ያን ጊዜ ተቃወሟቸው። አይሁድ ፈጽመው አንሰማችሁም ብለው ገፏቸው። ለምሳሌ ከቁጥር 45 ብንጀምር አይሁድም ከቁጥር 44 በሁለተኛውም ሰንበት በየሰንበቱ እየሄዱ ይሰብኳቸው ነበር። በሁለተኛውም ሰንበት ከጥቂቶች በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። ተመልከቱ፣ ይሰሙ ዘንድ ተሰበሰቡ። በየምኩራቡ እየሄዱ ነው የሚሰብኩት። ከከተማው አንድ ስንኳ ሳይቀር ሕዝብ ሁሉ ተሰበሰበ። በሁለተኛው ሰንበት ከጥቂቶቹ በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው፣ እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ። ቁጥር 46 ጳውሎስ እና በርናባስም ገልጠው የእግዚአብሔርን ቃል አስቀድሞ ለእናንተ ይነገር ዘንድ፣ ጳውሎስና በርናባስ ገልጠው በድፍረት ለነዚያ ለተቃወሟቸው አይሁድ ምን አሉ? የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ምክንያቱም ወንጌል አስቀድሞ ለአይሁዳዊ ከዚያም ለግሪክ ሰው ተብሏል እና አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ከገፋችሁትና መጀመሪያ ኢየሱስን አንቀበልም አሉ። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ቀጥሎ ወንጌሉንም አንፈልግም አሉ። ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። ቁጥር 48 እንዲሁ ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናልና አሉ። ቁጥር 48 አሕዛብም ሰምተው የወንጌሉን ቃል ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ፣ ለዘላለም ሕይወትም የተዘጋጁ ሁሉ አመኑ። Wow! ለዘላለም ሕይወት የተዘጋጁ ሁሉ አመኑ። Wow! Ordained ነው የሚለው እንግሊዝኛው። Ordained to eternal life believed. They were glad and glorified the word of the Lord, and as many as were ordained to eternal life believed. Ordained አስቀድሞ መወሰን፣ አስቀድሞ መመረጥ ምልክት የተደረገበት ነው። አስቀድሞ እግዚአብሔር ከዘላለም ዘመናት በፊት ordained ያደረጋቸው የተወሰኑ predestine የተደረጉ እነዚያ የዘላለም ሕይወት ለዘላለም ሕይወት የተዘጋጁ ordained የተደረጉት ሁሉ አመኑ። ተመልከቱ። ስለዚህ እግዚአብሔር ለዘላለም ሕይወት የዘላለምን ሕይወት ማግኘት እንዲሆንልን መዳን እንዲሆንልን አስቀድሞ ወስኖናል፣ አስቀድሞ መርጦናል። እንግዲህ ስለዚህ ነገር ምን እንላለን? እያንዳንዱ ሰው ይሄ ትምህርት ቢገባው ነበር የሚገርመኝ፣ ቢገባው ነበር የሚገርመኝ።
አይደለም፣ አይደለም። የእግዚአብሔርን ሉዓላዊነት ካላስቀደምክ በደህንነታችን ሙሉ በሙሉ የእግዚአብሔር ሉዓላዊነት፣ የእግዚአብሔር ማዳን፣ የእግዚአብሔር ውሳኔ እንደሆነ ካላመንክ፣ ካላወክ ትምህርቱ ሊገባክ አይችልም። እንዲሁም ኃይለኛ ተቃዋሚ፣ የሚገርመኝ ነገር ኃይለኛ ተቃዋሚው ዓለም ላይ ያለው አይደለም፣ እዚሁ ተመርጠሃል እየተባለ ግን እንዴት እንዴት ይላል። የእግዚአብሔር ምክር ውስጥ መግባት የሚፈልግ፣ ሉዓላዊነቱን መቃወም የሚፈልግ ብዙ ሰው እንዴት እንዴት እኔን መረጠኝ? በመመረጥህ አመስግን። በመመረጡ አያመሰግንም። አስቀድሞ በመወሰኑ አያመሰግንም። ነገር ግን እኔ የይሁዳ ነገር በጣም ያሳስበኛል ይላል። ይሁዳ ግን አስበኸዋል ሀብትሽ? ምንም ማሰብ አልፈልግም። እኔ ገና በመመረጤ አመስግኜ አልጨረስኩም። የእግዚአብሔርን ሉዓላዊነት ገና አልተረዳሁትም፣ አልተረዳሁትም። አንዳንድ ሰው አለ፣ እኔ አምኜው ነው የገባሁት፣ አምኜው ነው፣ እኔ መርጨው ነው የዳንኩ ይላል። ተው ተው። ምናልባት ቀለል ያለች የሆነች example አለች። ሁለት በሮች አሉ። ሁለት በሮች አሉ። በሩ ፊት ለፊት ላይ ሁለት ጽሑፎች ተጽፏል። አንደኛው በር ሕይወት ይላል፣ አንደኛው በር ሞት ይላል። ሞት ይላል። ምክንያቱም አንዳንድ ሰው ሀብትሽ እንዴት ነው እነዚያስ የሚጠፉት? ስለ እነሱ ብዙ ነገር መማማር አለብን። ስለ ራስ መች ተምረህ ጨረስክ? ስለ ራሳችን መች ተምረን ጨረስን? ስለ እነሱ ያገባሃል ያለ ቦታ የምትሄደው ስለ አንተ መመረጥ፣ ስለ አንተ አስቀድሞ መወሰን መች አመሰገንከው? ስለዚህ ሁለት በሮች አሉ። ሕይወት ይላል፣ ሞት ይላል፣ ሕይወት ይላል፣ ሞት ይላል። አይ መጣህና ሞት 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 ይሻለኛል ብለህ መቼስ አትሄድም። ሕይወት አልክና ገባህ። ሕይወት ሕይወት፣ እናቴ መሞት አልፈልግም ሕይወት ብለህ ገባህ። ሕይወት ብለህ ስትገባ ብዙ ቅዱሳን አሉ። በእነሱ ላይ act ልታደርግ እኔ መርጫው ነው ልትል ስትል ከኋላ ሌላ ጽሑፍ አለ። የበሩ ውስጥ ላይ ደግሞ ተጽፏል። ዞር ብለህ ስታነብ ከዘላለም ዘመናት በፊት አስቀድሞ የተመረጡ ይላል። ለካ ስለተመረጥክ ነው የመረጥከው። ለካ ስለመረጠህ ነው ወደ ህይወት ጎዳና የመጣኸው። ስለዚህ ቅዱሳን ላይ act ልታደርግ ያለ ሰውዬ ትተነፍሳለህ። አይ እናመስግነው ትላለህ። በመመረጣችን አላመሰገንነውም ቅዱሳን አስቀድሞ በመወሰናችን የሚገርም እኮ ነው ብለህ ታመሰግናለህ። ትሁት ሰው ትሆናለህ። ትሁት ሰው ትሆናለህ። እስኪ ለሌሎች ወንጌል እንስበክ ትላለህ። አሁን አንዳንዶቻችሁ ጭንቅላት ላይ ያኛው የሞት በርስ ውስጡ ምን ይላል ትሉኛላችሁ። አልገባውም። እዛ በር ውስጥ ስላልገባው ምን እንደተጻፈ አላውቅም። ስለዚህ መጀመሪያ እዚሁ ቤት ውስጥ ሆነን አባባን በዚህ አስተምህሮ በዚህ ድንቅ መለኮታዊና ሉዓላዊ አሰራር እንደነቅ፣ እንገረም፣ እንገረም። ከዛ መጨረሻ ስድስተኛ እግዚአብሔር ለምን አስቀድሞ ወሰንን? በክርስቶስ ርስትን እንቀበል ዘንድ። የዛሬው ኤፌሶን ምዕራፍ 1 ቁጥር 11 በክርስቶስ ርስትን እንቀበል ዘንድ እግዚአብሔር ከዘላለም ዘመናት በፊት አስቀድሞ ወሰንን። ኤፌሶን 1:11 እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ብሎ ሁለት ነገር ነው የሚያወራ። አንደኛ አሕዛብን የሚመለከት ከአሕዛብ ዓለም የመጡትን ቅዱሳንን የሚመለከት ቁጥር 11 ላይ ያለውን ነገር ያወራና ቁጥር 12 ላይ ደግሞ በክርስቶስ አስቀድመን ተስፋ ያደረግን እኛ ሲል ደግሞ አይሁዳውያን በብሉይ ኪዳን አስቀድመው በክርስቶስ ተስፋ አድርገዋል። ስለዚህ አይሁድም አሕዛብም በእግዚአብሔር የማዳን ዕቅድ ውስጥ በክርስቶስ ተካተዋል። ደግሞም ርስትን አዘጋጅቶልናል። ርስታችን ምንድን ነው ስንል ጋሻ መሬት አይደለም ያዘጋጀው እግዚአብሔር። እግዚአብሔር ምን አዘጋጀልን? ራሱን ነው ያዘጋጀልን።
ራሱን ያዘጋጀልን። ሮሜ ላይና ገላትያ ላይ ያለውን ሐሳብ አንብበን እንጨርስ። ገላትያ ምዕራፍ 4 ከቁጥር 6 ጀምሮ፣ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። እግዚአብሔር ራሱን ያዘጋጀልህ፣ የእግዚአብሔር ወራሽ ነህ። ይህንን ቃል ሮሜ ላይ እናገኘዋለን። ለሮሜ ክርስቲያኖች ሐዋርያው ጳውሎስ እንዲህ አለ፣ የእግዚአብሔር ልጆች መሆናችንን ሮሜ 8:16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ቁጥር 17 ልጆች ከሆንን ወራሾች ደግሞ ነን። By the way ለመውረስ ልጅነት ወሳኝነት ነው። ያልተወለደ ሊወርስ አይችልም። ባሪያ መውረስ አይችልም። ልጅ ከሆንክ ነው የአባትህንም አባትህንም መውረስ የምትችለው። ባሪያ አይወርስም። ስለዚህ መወለድ የሚለው ቋንቋ ወሳኝነት አለው። መወለድ የሚለው ቋንቋ ታናናሽ we are the little god ታናናሽ አማልክቶች ነን የሚሉቱ ምናልባት ካልተወለዱ ላይወርሱ ይችላሉ። ምክንያቱም ታናናሽ አማልክትነት ሊያስወርስህ አይችልም። ይሄ እኮ የድሮ ትምህርት ነው፣ የብሉይ ኪዳን ትምህርት እኮ ነው። እንደ ትልቅ መገለጥ የሚይዙት ማለት ነው። ፈጽሞ በመቀጠል የተለያየ አይነት ስያሜ ይሰጣሉ። አይደለም፣ ልጅ ካልሆንክ የተለያየ ስያሜ ብትይዝም ነገር ግን ወራሽ አትሆንም። በአዲስ ኪዳን ዘላለማዊ title ኣችን ተገልጧል። እሱም የእግዚአብሔር ልጆች፣ የኢየሱስ ክርስቶስ ታናናሽ ወንድሞች። ስለዚህ ልጆችም ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። ኦ እናመሰግንሃለን። የእግዚአብሔር ወራሾች ነን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። Divine power ነው የሚጠብቅ። አትጠፋም የምንለው በእግዚአብሔር ኃይል ስለምትጠበቅ ነው። Divine power ነው የሚጠብቅ፣ ለዘላለም አትጠፋም። ስለዚህ አስቀድመን በክርስቶስ ርስትን እንቀበል ዘንድ ከዘላለም ዘመናት በፊት እግዚአብሔር ወስኖናል ማለት ነው። የሚቀጥለውን next ላይ እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።